በመጀመሪያ መልካም ዜና አለ። ከመልካም ዜና ከመጀመሪያ በፊት ግን የሩታ over እዚህ የደረሰችበት ምክንያቶቹን ሁላችሁ ማየታችሁታል። ያላያችሁት ትኖራላችሁ ብዬ አስባለሁ። ሰላም ጤና ይስጥልኝ። የሩታ ሆስፒታል መግባት ሁላችንን የሚያስደነገጠ ነው። ከምንጠብቀው በላይ የሆነ ነገር ነው። እኔ በመጀመሪያ ሳየው እግዚአብሔር ምስክሬ ነው፣ ራሴን አሞኛል በድንጋጤ ማለት ነው። ምክንያቱም እንደዚህ ትሆናለች ብዬ አላሰብኩም ነበረ። Real ደግሞ ለዚህ ያደረጋት መጀመሪያ መግቢያ ላይ ያያችሁት የአወዳደቋ ወይም ደግሞ አደነጋገጧ ነው። ለዚህ ያበቃት ደግሞ ምንድን ነው ካላችሁኝ፣ በመጀመሪያ ገና ይሄ ሽማግሌ ሆኖ የገባው ሰውዬ ሲገባ ገና ሩታ ደስተኛም አልነበረችም። ይሄ ውሸታም ከሆንኩ መጀመሪያ የመጀመሪያውን ቀን ቪዲዮ ወደኋላ ዞር ብላችሁ እዩት ማለት ነው። ድንጋጤዋ over ነው የሆነባት። አንደኛ ነገር በዚህ ሰዓት ላይ ያለው ነገር ሀገራችን ላይ እንደዚህ እብድ መስለው፣ አይነ ስውር መስለው፣ ምስኪን መስለው ይገቡና ቤት ውስጥ ብዙ ነገር አድርገው ይሄዳሉ። ይህን ነገር እሷ ታውቃለች ማለት ነው። እና ይህ ነገር ደግሞ እሷ ጋር ይህ ነገር ደግሞ ሲሆንባት ድንጋጤዋ ቀላል የሚባል አይደለም። ከፍተኛ የሆነ እንትን ላይ ነበር የደረሰችው ማለት ነው። ልትነቃም አልቻለችም እንዳያችሁት። በመቀጠል ደግሞ እኔ የምናገረው ነገር ቢኖር ከመጀመሪያው ስህተት የሁለተኛው ስህተት በዛ። ይህን ቪዲዮ እንደዚህ መፖስታችሁ ተገቢ ነው ወይ ነው? ቤተሰብ አለ፣ ምንም ቢሆን ድንጋጤ አለ። እኛ በርቀት ሆነን የደነገጥን ሰዎች የራሷ ወላጆች ቤተሰብ ደግሞ ሲያዩት ምን ያክል ይደነግጡ። ይሄ በጣም ትልቅ ስህተት ነው። እኔ አብርሽን ልወቅሰው አልቻልኩም፣ ግን በጣም በርካታ comment ኦች እየተጻፉበት ነበረ። በጣም ብዙ ነገር ሆስፒታል የአእምሮ እንትን አለባት እንደዚህ በጣም ብዙ ነገር አያችኋል። የሆነ ነገር ስትሰሩ አስባችሁ ስሩ። አሁን ይህንን ነገር እንደ ቀልድ ነበር የሰሩት፣ ግን ከቀልድ ወደ ከፍተኛ ነገር ነው ላያዳግመው prank የሚሰራም አይመስለኝም። ዞሮ ግን ሩታ በሙሉ ጤነኛ ላይ ደህና ናት፣ ሰላም ናት ማለት ነው። አሁን ወደ ራሷ ተመልሳለች፣ ተረጋግታለች። ያልሆነ ነገር የምትሰጡ ሰዎች ደግሞ ግን ከዛ ነገራችሁ ተቆጠቡ። ያልሆነ ነገር ጽፋችሁ የምትፖስቱ በጣም ብዙ ናቸው። የሰው ስሜት የሚባል ነገር አለ እና አስቡበት። የአብርሽ ድንጋጤ፣ የልጁ ድንጋጤ ራቁቱን ሆኖ እንኳን እየቀረጸ ነው ያለው። ቢያንስ እንኳን ወይ ቪዲዮ አቁሞ ያንኛው መራዳት አለበት። ሲጀምር ራሱ ሰውየው እንደዛ ሲያደርጉ ራሱ ካሜራማኑ ቀጥ ብሎ ይቀርጽ ነበር እና ከቤት እስከዛ ድረስ ራሱ እስክትሄድ ድረስ ያለው አቀራረጽ እኔ ገርሞኝ ነው። ምን አይነት እንዴ! እንዴት ማለት እኔ አሁን ይሄን prank ነው ብላችሁ ብትመጡ የሚቀበላችሁ ነገር የሚመጣባችሁን ተጽዕኖ ቀላል እንዳይመስላችሁ እውነት ለመናገር ማለት ነው። ግን ካወዳደቋ ከሁሉ ነገር ያው ውሸት ስላልመሰለኝ ደውለንም ነበረ። ግን ደህና ናት፣ ደህና ናት፣ ደህና ናት ነው ያለን። እንግዲህ አላቅም፣ ምክንያቱም ደውለንም ስናናግር ቪዲዮም ቀርጸው ሲነግሩ ያው የ prank ነገር ታውቁታላችሁ። ዛሬ እውነት ይሁን ውሸቱን የምንለይበት ነገር አቅቶናል እና ሁኔታው ከባድ ስለነበረ በዛ ምክንያት ስልክ ደውዬ የሚቀርባቸው ሰው ጋር ጠይቄ ነበር። ደህና ናት፣ ሙሉ ጤነኛ ናት፣ ምንም ነገር አታስቡ ብሎናል ማለት ነው። ስለዚህ ተረጋጉ ሁላችሁም። ግን አብርሽ ይሄ ስህተትህ ሁለተኛ እንዳይደገም፣ ከስህተቱ ስህተት ደግሞ የ prank አድራጊው over የሆነ ስህተት ሆነ። እንደዚህ አይነት prank እንዴት ነው አንተ ልብስ አውልቀህ ስታስብ ምንድን ነው የምታስበው? አንደኛ ነገር ልጁን አታውቀው፣ ካሜራማኑን አታውቀው፣ ሁሉ ነገር በጣም ከባድ የሆነ ነገር ነው፣ ግራ የተጋባ ነገር ነው እና እንደዚህ አይነት ድርጊት አይደረግም አይደረግም ማለት ነው። አብርሽ ይገባሃል፣ ማልቀስህ አይደለም እንዲሁ ድጋሜ ስሯ የ prank አይነት እንደማታደርግ እርግጠኛ ነኝ። በዚህ ምላሽ ደግሞ ሩታ ምን ታደርጊውን ብቻ ግን ሙሉ ጤነኛ ሆነሽ ለማየት ያብቃን። እግዚአብሔር ይማርሽ እላለሁኝ። ደህና ናት፣ አታስቡ።